ማመን ያቃታችሁ እናንተ የምታውቁኝ በንጽህናዬ፣ በጥሩ ስራዬ፣ በጥሩ ነገሬ ነው። ይሄም ንጽህና ነው፣ የራሴ የግሌ የሆነ። እኔ ውሸታም አይደለሁም። በእውነት እኔ መዋሸት ብፈልግ በ prank ናላችሁን አላዞረውም ነበር እንዴ? እኔ አሉ።
ሸብረብ አለች ምድር፣ ሸብረብ አለች ምድር፣ ኦሆ የኛማ ልጅ ሸብረብ እለለለለለለለ ልበል እንዴ? እለለለለለ እንኳን ደስ አለሽ እላለሁ። እንግዲህ ለምሊ እንኳን ለዚህ ጊዜ አደረሰሽ። አሸኟትም ወይ አሸኟትም ወይ መሄዱ አይደለም ወይ? አለ ገና አለ ገና አለ ገና። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ሁሉ መልካም? እኔ ከሁሉ መልካም ነው፣ ፈጣሪ ይመስገን። እንግዲህ ዛሬ ደስ በሚል ነገር መጥቻለሁ ማለት ነው። የመጣሁት ነገር እንግዲህ በመግቢያዬ እልልል ብያለሁ። ሙሽሬ አበባዬ ሙሽራዬ ልበልሽ እንዴ? እና የተንቢ ለምለም እንግዲህ ብዙ ጊዜ ከብዙ ሰው ጋር ስንለጥፋት ወይም ደግሞ እሷም የልጆች እናት ወይ እንደዚህ እንደዚህ ነው ስትል ብዙ ነገሮች ያው አልፈዋል እና ግን ዛሬ ወይም ደግሞ ጊዜው ደርሶ ሆኖ እንግዲህ ፍቅረኛዋን ለማስተዋወቅ በቅታለች ማለት ነው። እንግዲህ ላገባ ነው፣ በቅርብ ቀን ጠብቁኝ፣ ዝግጁ ናችሁ ወይ ያለች እንግዲህ አሰምተናለች በራሷ አንደበት እና በጣም ደስ ነው የሚለው። ማንም ሰው ዞሮ ዞሮ ወደ ጋብቻ ከዛ በኋላ ልጅ መውለድ ነው የሚሄደው እና ብዙ ጊዜ እኔ አላገባም እኔ አላገባም ስትል ብዙዎቻችሁ ትሰማላችሁ፣ ስራ ምናምን እያለች እና ነገር ግን አሁን ጊዜው ደርሶ ልታገባ ነው ማለት ነው። እንግዲህ ውድ አድናቂዎቿ፣ ቤተሰቦቿ፣ እህት ብቻ ሁላችሁም እንኳን ደስ አላችሁ። ዝግጁ ናችሁ? ለምሊን ለመዳር ready ናችሁ? አዎ እንደዛ እኔ ዝግጁ ነኝ። መጀመሪያም ታውቃላችሁ ለእሷ ሁል ጊዜ ready ሆኜ ነው የምጠብቃት እና እንግዲህ ብዙዎቻችሁ prank ነው እንዴት ትፎግሪናለሽ እዛ እያላችሁ እየተከታተልኩኝ ነበረ። No እኔ prank አልወድም ታውቃላችሁ እንደማልወድ። ነገር ግን እኔ reality ውን ነው የምነግራችሁ። ነገር ግን እሱ ፊቱን ማሳየት አይፈልግም። ከካሜራ ጀርባ እነሆ ይኸው አንድ ላይ ነን፣ ደስ ብሎኛል እና በቃ ደስ ስላለሽ እኛም ደስ ብሎናል። እና ደስ የሚለው ነገር እኔ ደግሞ ባሏን አውቀዋለሁ፣ ታወቀ ማለት ነው፣ አውቄዋለሁ። አሪፍ ሰው ነው። እንግዲህ ፎቶን እንደተመለከትኩት ከሆነ አሪፍ ነው። እንግዲህ ትዳራችሁ እንግዲህ የሰመረ ያማረ ይሁን እላለሁ። የማን እንትን ልጋብዛችሁ? ለምሊና ለባልሽ ማለት ነው። ነገሩ የሰርጋችሁ ቀን እኔ ችግር የለውም እኔ ዘፍንላችኋለሁ። እና በጣም ደስ ብሎኛል። በቃ ሰው ልጅ የሰው ደስታ እንግዲህ ያስደስታችኋል ብዬ ተስፋ አደርጋለሁ። እኔ የሰው ደስታ ያስደስተኛል፣ የሰው ሐዘን ያሳዝነኛል ማለት ነው። እና እንግዲህ አዳሚያ ምን ትሆኝ አሁን prank አይደለም እያለች ነው እንግዲህ ያድርገው። ሚዜዎቻችሁ ዝግጅትን አጠናቁ እላለሁ ማለት ነው። ውድ ቤተሰቦቼ እና የሆነ ነገርም የምላችሁ ነገር ይኖረኛል። ግን እስኪ የተንቢ ወይም ለምለም ምን ብላናለች? እውነትም ይሄ ሰርግ በቅርብ ነው እና ደግሞ እውነትስ ይሄ ባል ፍቅረኛዬ ከፍቅረኛዬ ጋር ያለችው እውነት ነው የሚለው ነገር የእሷን አዳምጠን እንመለሳለን ማለት ነው። አብራችሁን ቆዩ።
ውሸታም አይደለሁም። በእውነት እኔ መዋሸት ብፈልግ በ prank ናላችሁን አላዞረውም ነበር እንዴ? እኔ አልወድም። ይሄ ትክክለኛ reality ው ነገር ነው። ያኔ የሆነ ጓደኛ ፍቅረኛ ይዤ እንዲህ እንትን ስል አይታችሁኝ አታውቁም። ሰው ከወንድሞቼ ከቤተሰቤ በቃ እና ዛሬ ላይ ግን ይሄ ማመን ያቃታችሁ እናንተ የምታውቁኝ በንጽህናዬ፣ በጥሩ ስራዬ፣ በጥሩ ነገሬ ነው። ይሄም ንጽህና ነው። የራሴ የግሌ የሆነ ፍቅረኛ
እንግዲህ ሰምታችኋል እና ውሸት አይደለም፣ ትክክለኛ ነው። እኔ በዚህ አይነት prank አልወድም ብላለች። እንግዲህ እኔም ያው ከውስጥ አዋቂ መረጃም ሰብስቤ እንግዲህ ትክክለኛ ነገር ነው፣ ውሸት አይደለም። እና ደግሞ ከካሜራ ጀርባ ለምን አልወጣም የምትሉም ሰዎች አጠፉም። እንግዲህ ነገር ግን ያው ጎራዳ ነው ወይ ደግሞ በራሱ እንትን ይላል ብላችሁ ማሰባችሁ ሊሆን ይችላል። እንደዛ አይመስለኝም። ልጁ በቃ እኔ ካሜራ ጀርባ መሆን ነው የምፈልገው ይላል ማለት ነው። እንግዲህ ይሄ ልጅ ወይም እጮኛዋ ወይም ፍቅረኛዋ እንግዲህ ከሀገር ውጭ ነበር የሚኖረው። እንግዲህ አሁን ሀገር ገብቶ አሻሼ ገዳዬ አይ ገዳው አሸ እንግዲህ አለማቸውን እየቀጩ ይገኛሉ ማለት ነው። እና ግን by the way ግርም ያለኝ ነገር ለካ ፍቅር ነው። ለምሌ ምን ሆና ነው ዩቲዩብ ላይ በጣም ቀንሳለች ምናምን ብዬ ስናገር ለካ እሱ እንደውም እንድጠፋ እንደውም ዩቲዩብ እንድለቅ አይነት ነገር ግፊት እያረገብኝ ነው አይደለም እሱ ሊወጣ እና እሱ ነው እና እንድትቀንስ ያደረጋት ዩቲዩብ ሰፈር እሱ ነው ማለት ነው። አይገርምም? እና በጣም ደስ ብሎኛል ለምሊ እንደዚህ ለዚህ መብቃትሽ። By the way ሚዲያ ላይ ስትወጡ ደስታ ማለት የእናንተን ስራ ማለት ከፍ ስትሉ ደስ የሚለው አለ፣ ዝቅም ስትሉ ደስ ማለት ዝቅም ስትሉ ደስ የሚለው አለ። እና እንግዲህ ያም ሆነ ይህ ቤተሰቦቿ ሁሉ ብቻ ደስተኛ እንደሚሆን አልጠራጠርም። እኛም ደስ ብሎናል ማለት ነው። ከዩቲዩብ ሰፈር ባጠፊብን ደስ ይላል። እሱም እንግዲህ መብቱ ነው። እንግዲህ መብቱን ማክበር አለባት። ከካሜራ ጀርባ መሆን ነው የምፈልገው ካለ እንግዲህ የሆነ ቀን በፈቃደኝነት ከካሜራ ሊወጣ ይችላል። ሎሚ ጣሉባት በደረቷ እንበልላት እንዴ! እና ደስ የምትል ልጅ ናት ለምሊ። እንኳን ደስ አለሽ እላለሁ ማለት ነው።
እና ሰርግ በምደግስ ሰዓት ጓደኞቼ እጠራለሁ። ብዙ ቀረጻ ይኖራል፣ ብዙ ቪዲዮ ይኖራል እና ጓደኛዬ ወይንም ፍቅረኛዬ የወደፊት ባሌ ደግሞ ምንም አይነት ካሜራ ቀረጻም ሆነ ምንም አይነት እንደዚህ አይነት social media አይፈልግም። ስለዚህ ምንድን ነው ያው የቀለበት ፕሮግራሜን በሱሱ ከ family ጋር በመሆን እፖስትላችኋለሁ። ከዛ በራሴ ቤት እያለንኩኝ ደግሞ ብዙ ነገሮችን አሳያችኋለሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁኝ። Bye። ታሰናብታችኋለህ። Bye, good night። No፣ አንተ ራስህ ነህ እኮ ቻው የምትላቸው። ቻው ስትላቸው እነሱ ናቸው የሚያመሰግኑ።
እና በቃ ሰርጓን ለሰርጓ እንግዲህ ሆነን እዛ ሆነን ወይም በ live እናስመለክታችኋለን እንላለን። በተስፋ ነው እንግዲህ እኛ እና ደስ ብሎኛል። እንግዲህ ችባይ ሞላም ወገቧ፣ ችባይ ሞላም ወገቧ፣ ማርሸት ነው ቀለቧ ልል ነበር። ለካ አይደለሽም ለምሊ፣ ሎሚ ጣሎባት በደረቷ ነው። እና ይሄን ይመስላል ውድ ተመልካቾቻችን። እንግዲህ በአዲስ ነገር እኔ ደስ ስላለኝ ነው። እንግዲህ ከውስጥ አዋቂም እንዳልኳችሁ ትክክለኛ ነገር ነው ተብያለው እንግዲህ ማለት ነው። እንግዲህ ቤተሰቦቿ እንደሚታወቀው አባቷ የሆነ ጊዜ prank ስታደርገው like በሰርግ እንደሚድራቸው ልጆቹ ነውና እንደዛ ይሆናል ብለን ተስፋ እናረጋለን። ሰርጓ ደመቅ ያለ የሚሆን ይመስለኛል። ግን ከካሜራ ጀርባ የሚለው ነገር እሱ የዛኔ ሊወጣ ይችላል ማለት ነው። እንግዲህ ሰርጉ ላይ ደብቁኝ ማለት ስለማይቻል ማለት ነው። ሰርግ ቦታ ሆኖ አትቅረጹኝ ማለት ነውር ነው፣ አይቻልም። ስለዚህ የዛኔ የምታውቁት ይሆናል ማለት ነው። እኔ ግን already አውቄዋለሁ፣ እንግዲህ ለጥፌዋለሁ። እንግዲህ እኔ ስላወቅኩት ያው እናንተ ግን የሰርጉ ቀን ታዩታላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ በድጋሚ እንኳን ደስ አለሽ እላለሁ ለምሌ የተንቢ ማለት ነው። የዛሬ ቪዲዮ ይህን ይመስል ነበረ። ውድ ተመልካቾቻችን በአዲስ ቪዲዮ እስክመጣ ድረስ በያላችሁበት ቸር ይግጠማችሁ። መልካም ጊዜ ተመኘውላችሁ። Bye bye።